አዎ ደርሻለሁ፣ ደርሻለሁ። አሁን ገብቼ እንግዲህ ቃለ መጠየቁን ላድርግ። ሰው ምየው መቼም አሰልቺ ነው በጣም። ምን አማራጭ አለኝ? አዎ በቃ እሺ፣ እሺ። ሰላም ውድ ተመልካቾቻችን፣ የእኛ ሾው ጀምሯል። ዛሬ ከቀድሞ እግር ኳስ ተጫዋች ከነበረው ከአቶ መካሻ ቤት እንገኛለን። ሰላም፣ እንዴት ነህ?
ሰላም፣ እንዴት ነሽ? የእውነት ለመናገር የሰኔ ዝናብን ራሱ እንዳንቺ አልጠበቅኩትም።
ይቅርታ ቆየሁ አይደል? ትንሽ መንገዱ አስቸጋሪ ስለሆነ ነው።
አረ ታዲያ ካስቸገርሽ ለምን አትገርፊውም?
ምን አልከኝ?
ምንም አልቆየሽም፣ አልቆየሽም። አንድ 2 ሰዓት ተኩል አካባቢ ነው። እሱም ደግሞ ማርፈድ አይባልም። እንኳን መጣሽ። ዋናው ነገር እኔ ለቃለ መጠይቅ ዝግጁ ሆኜ፣ አንድ ጊዜ ይቅርታ፣ በጣም ስልክ ተደወለ እንዴ! ይሄ ውርጋጥ። ሄሎ፣ አንተ አታፍርም አይደል? ጭራሽ ደወልክ። 500 ብሬን መልስልኝ ብድሩን።
ጀምረናል እኮ።
አዎ፣ አንዴ አንዴ እኮ ለምንድን ነው የደወልከው አሁን? አራዝምልኝ ልትለኝ ነው የደወልከው? አንተ ህሊና ቢስ ነህ። ህሊና የሌለው ሰው ደውለው ነው። ይቅርታ። ኧረ ልንገርህ፣ ዛሬ interview እየሰጠው ነው። ማታ ቲቪ ላይ ይታያለሁ። ጠብቅ ጠብቅ፣ ስምህን እጠራልሃለሁ። 500 ብሬን መለሰ፣ 500 ብሬን አልመለሰም ብዬ ስምህን እጠራልሃለሁ። አዎ አዎ፣ በቃ ቻው እባክህ ውርጋጥ። ይቅርታ ይቅርታ፣ በጣም ያው ደውሎብኝ ነው። የተበደረ ሰው ነው፣ ህሊና የሌለው የተበደረ ሰው ያው።
Okay፣ መቀጠል እንችላለን።
አዎ፣ ግን ያው ሚዲያ ላይ ከቀረብኩኝማ በዛው ትዝ አለኝ የሆነ ነገር። ቆይ አንዴ፣ አንዲት ምደውልላት ልጅ አለች። Hello hello፣ አንቺ ክፉ። አዎ እንግዲህ ዛሬ ቲቪ ላይ ቀርቤያለሁ፣ የትም አትደርስም አንተ እድለቢስ ስትይኝ አልነበር? ይኸው ዛሬ ቲቪ ላይ ቀርቤያለሁ። ስምሽን እጠራለሁ፣ አዋርድሻለሁ። አንቺ ሙያ ቢስ እንደሆንሽ ለህዝብ እነግራለሁ። አዎ አዎ፣ ማንም አያገባሽም አንቺንም እንዲሁ ነው የምትቀሪያት። ይቅርታ። አዎ በቃ በቃ፣ እባክሽ እባክሽ፣ በቃ ስምሽን ጠርቼ ነው የምናገረው። ወረኛ። ፍቅርተ ትባላለች። ጎፋ ነው የምትኖረው፣ ጎፋ ኮንዶሚኒየም ጥላኝ ሄዳ ነው። ይሄን ብታስገቡት ብዬ ነው። እሺ እሺ እሺ።
እሺ እንቀጥል።
እሺ እሺ፣ እንቀጥል። ግን የመጣሽበት ደግሞ ሰዓት ለምሳ ሩብ ጉዳይ ላይ ነው። ገንፎ እየተሰራ ነው። አለሚቱ።
በዚህ ሰዓት ገንፎ?
አዎ አዎ፣ ገንፎ ገንፎ እኮ በጣም እኮ ቆንጆ እኮ ነው ለስፖርተኛ። እንዴ ይኸው እስኪ የእኔ ሰውነት ድሮ እኮ ሲምቢሮ ነበር። ከሆነ እንዲህ ሞላ ያልኩት ገንፎ በአጥሚት እለበታለሁ። በቃ ውልትልትልት ብያለሁ። አልደረሰም።
ለስፖርተኛ ግን ይመከራል። በዚሁ ጥያቄያችንን ጀምር ብዬ ነው።
ጥያቄውን ጀመርን። ምንድን ነው? ተገኝቶ ነው ተገኝቶ ነው። በጣም ቆንጆ ነው ለስፖርተኛ። ሌላ ስለማን ለአራስ ምናምን ብቻ ይመስለዋል ሰው። ኳስ ተጫዋች ማለት እኮ አራስ ማለት ነው። እንዲህ ተይዞ ነው ጎል እንዲያገባ መንከባከብ፣ ጎል እንዲመልስ ደግሞ በረኛውን መንከባከብ ያስፈልጋል። አራስ በይው ኳስ ተጫዋችን።
አይደለ? እውነት ነው።
እውነት ነው እንዴ። እንዳየሁት ከሆነ አንቺ ምክር የምትሰሚ ሰው ነሽ። አንቺ የምታድጊ ልጅ ነሽ።
እሺ ስትታይ ወጣት ትመስላለህ። ለምንድን ነበር ታዲያ ከኳስ በጡረታ የወጣኸው?
ይገርምሻል። በነገራችን ላይ እኔ በወቅቱ በጣም ጎበዝ የተነገረለት አጥቂ ነበርኩ። ከዛ ግን ይመስለኛል የሰው አይን ነው የሰው አይን ይሄ በአንድ ወቅት ማለት ነው ግራ እግሬን፣ ግራ እግሬን ማለት የትኛው ነው መሰለሽ? ግራ እግሬን ይሄ የግራ እግሬ፣ ይሄ የግራ እግሬ፣ አዎ ይሄ የግራ እግሬ፣ ይቅርታ እንትን ያንቺን ስላየሁት አንቺ እንዲህ ስታጣምሪው።
እኔ ነው እንዴ ጠየቀኝ?
አይ አይ፣ ነገሩ ነው ግራ እግርሽ መቼም ስለ እግር እያወራን አንውልም። ብቻ እግሬን ሸምቅቆ ያዘኝ፣ ሸምቅቆ ያዘኝ። መጫወት አልቻልኩም፣ ጎል ጋር መሮጥ አልቻልኩም፣ መድረስ አልቻልኩም። በኋላ በቃ አይሆንም ብዬ በጡረታ ራሴን ወደ ቤት አመጣሁ።
ጥሩ፣ ብዙ ነገር ሳታበላሽ እንኳን በጊዜ ወጣ።
ምን አልሽ?
አይ አንተን የመሰለ እግር ኳስ አጥቂ ማጣታችን እንደ ሀገር ዋጋ አስከፍሎናል ብዬ ነው። እንደው በዚሁ አያይዘን የማትረሳው የኳስ ሜዳ ውስጥ ገጠመኝ ካለ ብትነግረን።
እንዳልኩሽ እንግዲህ እኔ በጣም ጎበዝ አጥቂ ነኝ እና በአንድ ወቅት ለማጣሪያ ጊዜ የሰራው ታሪክ አለ።
ኦ እንደውም የራስህ ቡድን ላይ ሁለት ጊዜ ያገባህበት ጊዜ።
አዎ ጎበዝ፣ አንቺ ታሪክ አትረሽም፣ ጎበዝ ነሽ አንቺ።
እንዳንተ ታሪክ ማን ሰርቶ ልርሳ?
ምን አልሽ? ምን አልሽ?
አይ ጎበዝ አጥቂ ነበሩ ለማለት ፈልጌ ነው።
እኮ እኔስ ምን አልኩኝ? ይኸውልሽ እኔ ወሬ ሲቋረጥ አልወድም እና እንግዲህ በአንድ ወቅት ኳስ ሜዳ ላይ የገጠመኝ ገጠመኝ ምንድን ነው?
አንድ ወፍራም ሰውዬ አንድ ቀን ኳስ እየገፋው ከኋላ ይመጣል አልኩ። ከዛ ኳስ እየገፋው ሲከተለኝ ሲከተለኝ፣ እኔ ስገፋ ሲከተለኝ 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 ሲከተለኝ።
እንዴ አያልቅም እንዴ? ቆይ ከተከተለስ በኋላ?
እንዴ እኔን ለሚከተለኝ አንቺ ምን አስጨነቀሽ? ልጨርስልሽ እንጂ። ከዛ ይኸውልሽ በዚህ ብል ይከተለኛል፣ በዛ ብል ይከተለኛል፣ በዚህ ስታጠፍ ይከተለኛል። መቆሚያ መቀመጫ አሳጣኝ።
ታዲያ ሲጀመር ኳስ ሜዳ ውስጥ አንተ ለምን ትቆማለህ? ለምን ትቀመጣለህ? ኳስ ይዛ አትጫወትም እንዴ?
በየት በኩል መቼ ያፈናፈነኛል? ቢያፈናፈነኝ እኮ ጥሩ። እሱ እንደዚህ ብሎ ያዘኝ።
ታዲያ መጨረሻው ምን ሆነ? ማለቴ ከምን ደረሰ?
ከዛማ ቆይ ልጨርስልሽ። አንቺ ምን ነው ምን አስቸኮለሽ እንዴ? ቃለ መጠይቁ ለኔ አይደል እንዴ መጣችሁት እንዴ? በደንብ ስሙኝ እንጂ። አሃ ከዛማ ማለት ነው መሀል ላይ ስደርስ እየተከተለኝ አንድ ሀሳብ መጣልኝ።
የምን ሀሳብ?
ይሄ ሰውዬ ምን ሆኖ ነው የሚከተለኝ ብዬ ነው እንዴ? እግር እግር ስሬ እግር እግር ስሬ ይከተለኛል። ከዛ በኋላ በጉልበቴ እንዳላናገረው እንዳሁኑ አልነበርኩም፣ በጣም ቀጫጫ ነበርኩ።
አዎ፣ ትክክል ነግርህ ራሱ የወጥ ማማሰያ ነበር ነው የሚመስለው።
ምን አልሽኝ? ምን አልሽኝ?
አይ ምንም ቀጫጫ ብትሆን ጠንካራ ነበርክ ማለቴ ነው።
አዎ በእውነት ጎበዝ፣ አፌ ቁርጥ ይበለልሽ።
እሺ ካቋረጡበት ይቀጥሉ።
ምኑ ጋር ነበርኩ?
ቀጫጫ ስለነበርክ ብልሃት መጣልህ።
አዎ ጎበዝ። ከዛ ያንን ብልሃቴን ተጠቅሜ እንዳይከተለኝ አደረግኩት።
በጣም ይገርማል። ቆይ እንደዛ ሲከታተል የነበረውን ሰውዬ ምን ብታደርግ ነው በአንድ ጊዜ አስቆምከው?
በኋላማ ገባኝ። ይሄ ሰውዬ ለምንድን ነው የሚከተለኝ ብዬ ሳስብ ለካ ሰውዬው የሚከተለኝ ኳሱ እኔ ጋር ስላለ ነው። አሃ አልኩና ኳሱን ሰጠሁት።
እ ለተቃራኒ ተጫዋቹ?
አዎ ታዲያ እኔ ልሙት ኳሱን ሰጠው ይዞ ሄደ። እንዴ በዛ ሰውነቱ እላይ ላይ ቢከመርብኝስ? እንዴ ቆንጆ ሀሳብ አይደለም?
በጣም እንጂ የማይገኝ ሀሳብ ነው። አንተና አንድ እያቀበሉ አንድ እያስገቡ ጉድ የሰራህን።
ምን አልሽ?
እንኳንም እግርን ሰው በላው። ባይሆንማ ኖሮ ጉድ አድርገህን ነበር።
አንቺ እንዴት እንዴት ነው እየተናገርሽኝ ያለሽው?
Hello፣ አቤት። አረ በእውነት ተመልሷል። በጣም አሪፍ። እሺ፣ እና ላቋርጠው አይደል? በቃ እሺ፣ መጣው መጣው። እሺ፣ እሺ፣ bye።
እንዴ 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 ወዴት ልትሄጂ ነው?
ይኸውልህ ለዛሬ ቃለ መጠይቅ የቀጠርኩት ኳስ ተጫዋች ነበረ። እሱ ግን ያው ከሀገር እወጣለሁ ስላለኝ ያው ሰው ስላጣው ነው አንተ ጋር መጥቼ የነበረው። አሁን ግን ተመልሷል።
ስለዚህ
እንግዳዬን ማስጠበቅ አልፈልግም፣ መሄድ አለብኝ።
እንዴ የኔ ቃለ መጠይቅስ?
አንድ ምክር ልምከርህ፣ ሁለተኛ ቃለ መጠይቅ እንዳታደርግ አደራ።
እንዴ ለብዙ ሰዎች እኮ ተናግሬያለሁ እኮ ነግሬያለሁ እኮ ጠብቁኝ ብያለሁ እኮ። እሺ ወይ ሳንቲም ልስጥሽ፣ ሳንቲም። ኧረ ዘንድሮ ሳንቲም የማይመልሰው አለ።